መንፈስ ቅዱስ ከሦስቱ አንዱ ከቅድስት ድንግል ማርያም ዓለምን ለማዳን እርሱም ክርስቶስ ኢየሱስ የሆነው ተወልዷል። ለምን? ዓለምን ለማዳን። በማን ነው? በራሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ። ዮሐንስ ወንጌል ምዕራፍ 3 እስኪ አንብቡት። ምንድን ነው የሚለው? አብ አንድያ ልጁን ወደ ዓለም ላከው። እስመ አፍቀሮ ለዓለም፣ ዓለምን ወዶታልና አንድ ልጁን ላከው። የላከው ደግሞ በዓለም ለመፍረድ አይደለም። ዓለም ምን እንዲል ነው ያለው? እንዲድን እንጂ አለ። ኢየሱስ ክርስቶስ የመጣው ለፍርድ አይደለም፣ ለጽድቅ ነው። ለፍርድ ስላችሁ ለኩነኔ ሳይሆን ለምሕረት ነው የመጣው ላመኑት። እና በዚህ ውስጥ ሆነን ክርስቲያን ተብለን በክርስቶስ ስም ተጠርተን ሰርግ ቤት ማለት በዚህ ወንጌል በዚህ ቤተ ክርስቲያን ውስጥ ከ leader ጀምሮ እስከ ታች ድረስ፣ እስከ member ኡ ድረስ በዚህ በአንድ መንገድ በዚህ ትምህርት በዚህ ወንጌል ካልሆነ ከሰርጉ ይባረራል ማለት ነው። ውጣ ይባላል። ውጣ ሲባል ደግሞ እጅ እግሩን አስራችሁ ጠርንፋችሁ ውጣ መባሉ ኩነኔ ማለት ነው። ጽኑ ስቃይ ወዳለበት ማለት ነው። ወደ ሲኦል ማለት ነው። ወደ ገሃነም ማለት ነው። ወደ ጥልቁ ማለት ነው። ወደዚያ ጣሉ። ለምን? ስላላመነ። በማን? በአንድ ልጁ ስላላመነ። ልጁ ማን ነው? የእግዚአብሔር አብ ልጅ ማን ነው? የእግዚአብሔር አብ ልጁ ማን ነው? የምን ልጁ ነው? የምን ልጁ ነው? የምን ልጁ ነው? የባህሪ። የባህሪ ማለት ምን ማለት ነው? እሱን አህሎ እሱን መስሎ ከእሱ የሚቀረው የሌለ ከእርሱ የሚተካከል ማለት ነው። አንቺ አሁን እዚህ ወልደሻል። አንቺ እሷን ስትወልጂ እያደገች ስትሄድ አንቺና እሷ በምንም አትገናኙ፣ በመውለድ ብቻ ነው። እግዚአብሔር አብና እግዚአብሔር ወልድ ኢየሱስ ክርስቶስ ግን የማይበላለጡ አንድ ናቸው። ሰው ይሁን እንጂ በባህሪ የመለኮቱ ከአብ ጋር ምንድን ነው? እኩል ነው። ጸሎት ሃይማኖት ትጸልያላችሁ። ዘዕሩይ ምስለ አብ በመለኮቱ፣ በመለኮቱ ከአብ ጋር ምን የሚል ነው? የሚተካከል ነው የሚለው። በመለኮቱ ከአብ ጋር የሚተካከል። ስለዚህ ይሄን ያመነ ከሰርጉ ቆይቶ ከድግሱ ይሳተፋል። ድግስ ማለት የትምህርት፣ ድግስ ማለት ስጋው፣ ድግስ ማለት ደሙ። የድግሱ ቤት ደግሞ የሰርጉ ቤት የተባለችዋ የመንግስተ ሰማያት ምሳሌ የሆነችዋ ለጊዜዎች ቤተ ክርስቲያን፣ መጨረሻዋ ግን መንግስተ ሰማያት ነች። የሰርጉ ቤት የተባለ ሂዱ የተባሉት ደግሞ አስተማሪዎች ናቸው፣ የሚመሩ መሪዎች ናቸው። አሁን ሲቀጡ ያየናቸው የሰርግ ልብስ ሳይለብስ የገባው መሪዎች፣ አስተማሪዎች ይቀጣሉ። እንደሚቀጡ ደግሞ ማቴዎስ 23 ሰፋ አድርጎ አስተምሮናል ኢየሱስ ክርስቶስ። እናንተ ዕውር መሪዎች፣ እናንተ ግብዞች፣ የተለሰነ መቃብር የምትመስሉ የዕውራን መሪዎች፣ እናንተ ዕውር ናችሁ። የምትመሩትን ሕዝብ ወደ ገደል ይዛችሁ የምትሄዱ እናንተ የማትድኑ፣ ሌላው እንዲድን ደግሞ በር የማትከፍቱ፣ በሩ ላይ ቆማችሁ ወይ አትገቡ ወይ አታስገቡ በምክንያት የምትኖሩ ይሄ። ስለዚህ አገልጋይ ይቀጣል። ወንጌል ቆሞ ስለተናገረ የሚያመልጥ እንዳይመስላችሁ ይቀጣል። እኔ አሁን ይህን በሙሉ ያስተማሩትን በምኑ ብዬ ቅባ ቅዱስ ቀባለሁ ብዬ የሆነች ምክንያት ፈጥሬ 10 ዶላር 20 ምናምን ራንድ እያልኩ እናንተን የምበዘብዝ ያለ አግባብ ይሄ ትምህርቱን ወደ ጥቅም ከቀየርኩት እቀጣበታለሁ። አምናችሁ ይሄ የእግዚአብሔር ነው የኔ አይደለም ብላችሁ ከሰጣችሁ ፍሬ አፍርታችኋል። እኔ በምክንያት ከተቀበልኋችሁ ግን አላፈራችሁም፣ ባዶ ናችሁ ማለት ነው። ባዶ ናችሁ ማለት ነው። እኔም እቀጣለሁ፣ እናንተም ትቀጣላችሁ። ሁላችንም ግን ራሳችን ማዳን መቻል አለብን። የሚጠበቅብንን መስራት አለብን። ስንጠራ አቤት ማለት አለብን። ስንጠራ ከተጠራን በኋላ የምንለብሰውን ልብስ ማየት አለብን። በትክክል የሚመጥን ልብስ ነው ወይ? የጽድቅ ልብስ ነው ወይ የለበስኩት? ይሄ ልብስ ለክርስቶስ ለሰርጉ ይሆናል ወይ? ልብስ ማለት ሰውነቴ ማለት ነው። ልብስ ማለት ልቤ ማለት ነው። በልቤ ውስጥ የእግዚአብሔር ጽድቅ፣ በልቤ ውስጥ ወንጌል፣ በልቤ ውስጥ ሰላም፣ በልቤ ውስጥ የእግዚአብሔር ተልእኮ አለ ወይ ብለን ስናስብ ነው። ያለዚያ ግን ዝም ብሎ ክርስቲያን ነኝ ብንል እኔም አስተማሪ ነኝ ብል የሚጠበቅብንን ካልሰራ አደጋ ውስጥ ነን። ይሄ የአደጋ ምልክት ይበራብናል። ቄው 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 የምትለዋ ትበራለች፣ ቀይ መብራት። ስለዚህ አረንጓዴ መብራት ነው አሁን በክርስቲያኖች ላይ መታየት ያለበት።
አረንጓዴ መብራት ሲሆን ትነዳለህ፣ ታሽከረክራለህ። ቀይ መብራት ከሆነ እግረኛ ይቆማል አይደል? ቀይ መብራት ከሆነ መኪና ይቆማል፣ እግረኛ ይሻገራል። አሁን እኛ አረንጓዴ ላይ ነው መሆን ያለብን። ቀይ ከበራብን አደጋ ነው። ማስተዋል አለብን። ለነገ አንበል። ዛሬ ነው የተጠራነው፣ ዛሬ ነው ማመን ያለብን፣ ዛሬ ነው። ዛሬ የምላችሁ የወንጌል ዘመን ነው። የተሰጠን ዓመት በሙሉ እድሜያችን ዛሬ ነው የሚባል። የተሰጠን ዓመት 60 ይሁን 50 ዛሬ፣ ምክንያቱም ዛሬ እያልን ይሄ። ስለዚህ ዛሬ የተሰጠን እድሜ ይሄ ስራ እንድንሰራበት፣ ከክርስቶስ ጋር እንድንሆንበት፣ የተሰጠንን እድሜ በመንፈሳዊ ሕይወታችን እንድንጠቀምበት ያስፈልጋል። ሂዱና ወደ መንገድ ያገኛችሁትን ሁሉ ሰብስቡ ነው የተባለ። እኔም ዛሬ የምላችሁ በመንገዳችሁ፣ በሱቅ አካባቢያችሁ፣ በሰራተኞቻችሁ፣ በቤታችሁ ዘንድ ያሉ ሰዎች ተስፋ የቆረጡ ካሉ፣ እናንተ ተስፋ ያስቆረጣችኋቸው ካሉ ተስፋቸው እንዲለመልም አድርጉ። ስንት ሰው ተስፋ አስቆረጣችኋል እናንተ በሚገባም በማይገባም ተስፋቸውን አለምልሙ። ባለትዳሮች በትዳራችሁ የታመናችሁ የጸናችሁ ሁኑ፣ ሌቦች አትሁኑ። አዎ ተመካከሩ፣ ተነጋገሩ። ፊታችሁን አትዟዟሩ። ችግር እንኳን ቢገር ችግሩን አንጥራችሁ አውጥታችሁ ተመካከሩ። ያለዚያ ቤታችሁ ይፈርሳል፣ ልጆች ይበተናሉ፣ ልጆቻችሁ ጎዳና ላይ ይወጣሉ። ለዚህ ለማይረባ ዘመን፣ ለትንሽ ዘመን ጭቅጭቅና ንትርክ ውስጥ አትግቡ። ሁሉ ለእግዚአብሔር ስጡ። ችግር ካለ ችግሩን ተነጋገሩ። አምላካችን እግዚአብሔር ይርዳል። ከጽድቁ እንዳንወጣ ከመንገዱ እንዳንወጣ እርሱ ይጠብቃል። መንግሥተ ሰማያትን እንድንወርስ ዛሬ የሠራነው ሥራ ፍሬ እንዲያፈራ እርሱ ይርዳል። ደካሞች ነንና ያበርታን፣ ወድቀናልና ያንሳን፣ ተሰብረናልና ይጠግነን። አባቶቻችን የጠገነ ያነሳ የረዳ አምላክ ከእኛም ጋር ይሆንልን። ሀገራችን ኢትዮጵያን ይጠብቅልን። ሀገራችን ኢትዮጵያ አሁን ካለችበት መስመር አያችሁ፣ ወደ ሰርጉ ጥሩ የተባለው ያገኛችሁትን ነው ወንጌል የሚለው። ዛሬ አሁን ይሄ ጠፍቷል። ኢትዮጵያ ውስጥ አሁን ስትሄዱ የት ነህ ነው። ወደ ሰርጉ ግን አስተምሩ የተባሉት ሐዋርያት ሁሉንም ነው። የሰው ልጅ የሆነው ሁሉ ነው። ሰላም ስበኩ ነው። አሁን ኢትዮጵያ ሀገራችን ይሄን አጥታለች። በጨለማ እየተተራመሰች ያገኘ ሰውን የሚገልባት የሰው ነፍስ ከዶሮ ያነሰ የሆነባት ሀገር ሆናለች። ስለዚህ ይህችን ሀገራችን እግዚአብሔር አምላካችን የአባቶቻችን አምላክ እርሱ ስለሆነ ይጠብቅልን። ሀገራችን ነፃ፣ ሀገራችን ጥሩ ስትሆን፣ ሞት ሲጠፋባት፣ ሰላም ሲሰፍንባት ሁላችንም ደስተኞች እንሆናለን። ያለዚያ ግን ሁለት አይነት ስደት ይሆናል። ሀገራችን እዚህ ነው። እንደገና አሁን ደግሞ ልባችንን በሀገራችን ላይ ይሰደዳል። ልባችን ይወጣል ከሀገራችን። አሁን ልባችን ከሀገራችን ነው። ያ ሲሆን ግን ልባችን ሁሉ ከሀገራችን ይወጣል እና እግዚአብሔር አምላካችን ለመሪዎች ልቡና ይስጥልን። ለመንፈሳዊ መሪዎችም ለስጋዊ መሪዎችም አንድ የሚመራ ጠፋ። መንፈሳዊው መሪም ገብጋባ ሆነ፣ ለስልጣን፣ ለዘር፣ ለቋንቋ፣ ለጥቅም ቆመ። ዓለማዊው መሪም ደግሞ እንደዚሁ እና ጨለማ ሆነ። ማን ይምራ? መንፈሳዊው መሪ ጎበዝ ጠንካራ ቢሆን ተው ይላል፣ ይመክራል። አሁን ግን ተያይዞ ሆነ። ስለዚህ በእውነት በያሉበት ለመሪዎቻችን የተቀመጡለትን ዓላማ የሚፈጽሙ ያደርግልን። ሰው አይሙት፣ ሰው እያለቀ ነው። ሰው እየተራበ ነው። ረሃቡን ያስወግድልን። ቀሪውን ጊዜ ይባርክልን። የሳምንት ሰው ይበለን። በሚቀጥለው ሳምንት እመቤታችን ረቡዕ ነች። ቅዳሴ አለን፣ ኪዳን አለን። 23 ቅዱስ ጊዮርጊስ ነው። 23 ቅዱስ ጊዮርጊስም እንደምታውቁት ማህበር አለ። አሁን ቅዳሴ አለ፣ ኪዳን አለ፣ ቅዳሴ አለ። በተቻላችሁ መጠን አብቃቅታችሁ ሰዓታችሁን 12 ሰዓት ለስጋችሁ የምትሰሩ ከሆነ ከዚያ ውስጥ አንድ ሰዓት ሽተውት 30 ደቂቃ እንኳን እስኪ ለእግዚአብሔር እንስጥ። የሰጠን ሰዓቱ እሱ ነው። ቢቆርጠው ሰዓቱ የኔ ነው፣ ግን አልተጠቀማችሁበትም። ፀሐይንም አነሳለሁ ሰዓቱንም እቆርጣለሁ ቢል ትንፋሻችንን መቁረጥ ይችላል አምላክ ነው። ስለዚህ እንደ ያላችሁ ጊዜ ከቤተ ክርስቲያን ሳትርቁ በአገልግሎቱ እየተከባበ አብረን እያገለገልን የእግዚአብሔርን መንግሥት እንድንወርስ ቤተ ክርስቲያን ጥሪዋን ታስተላልፋለች። ለጸሎት እንነሳ።